ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከነዚህ መካከል ዛሬ የሚደረግ ጨዋታ ለማንቸስተር ዩናይትድ ከሌስተር ሲቲ ጋር የሚያደርገው የኤፍኤ ካፕ መርሃ ግብር ይኖራል። ከዚህ ጨዋታ ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖራሉ። በሌሎችም ሊጎች እንዲሁ ጨዋታዎች ይደረጋሉ። ከዛ በተጨማሪ ግን በርከት ያሉ ስፖርታዊ ጉዳዮች አሁን ላይ እየተሰሙ ይገኛሉና እነሱን ስፖርታዊ ጉዳዮች ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን አድርጉ። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። የፕሪምየር ሊግ የወሩ ምርጥ ተጫዋች ይፋ ተደርጓል። 23ኛ ሳምንቱ ላይ የደረሰው የተወዳጁ የእንግሊዝ ፕሪምየር ሊግ የወርሃ ጥር የወሩ ምርጥ ተጫዋችን ይፋ አድርጓል። በዚህ መሰረትም የቦርንመዙ የመሀል ሜዳ ተጫዋች የሆነው ጀስቲን ክላይቨርት የወርሃ ጥር የወሩ ምርጥ ተጫዋች ተብሎ በአብላጫ ድምፅ መመረጡን የተገለጸው። ጀስቲን ክላይቨርት በወሩ ባደረጋቸው የሊግ ጨዋታዎችም አምስት ግቦችን አስቆጥሯል። አንድ ጨዋታ ላይ ሃትሪክ መስራቱን እንግዲህ የምናስታውሰው ነው። በአጠቃላይ ግን አምስት ግቦችን አስቆጥሯል። ሁለት ደግሞ አሲስቶችን ማድረግ የቻለ ተጫዋች ነውና የጥር ወር የተወዳጁ የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች የተባለው ጀስቲን ክላይቨርት ነው። ቸልሲን የተመለከቱ መረጃዎችን እናጋራ። ኤስቴቫኖ ዊሊያን ከጋዜጠኛው ጋር እንግዲህ የዓለም ክለቦች ዋንጫ ላይ ቸልሲ ላይ ጎል ቢያስቆጥር celebrate ታደርጋለህ ወይ፣ ደስታህንስ ትገልጻለህ ወይ ተብሎ ጥያቄ ቀርቦለት ነበር። ምላሽም ሰጥቷል። በሚገባ አደርጋለሁ። ከዚህ በፊት የቼልሲን ማሊያ ለብሼ እስካልተጫወትኩኝ ድረስ ችግር አይፈጥርብኝም ሲል ነው ኤስቴቫኖ ዊሊያን ሀሳቡን የሰጠው። የቼልሲ ወሳኝ ውድቀትን እንግዲህ ሳንቼዝን እንመልከት። በአውሮፓ top አምስት ሊጎች ውስጥ ከሮበርት ሳንቼዝ የበለጠ ወደ ጎል የሚያመራ ብዙ ስህተት የሰራ ተጫዋች የለም። አምስት ስህተቶችን በዘንድሮ የውድድር ዓመት ሰርቷል። በአውሮፓ ውስጥ በረኛ ብቻ ሳይሆን ተጫዋችም ጭምር ከሳንቼዝ የበለጠ ወደ ጎል የሚያመራ ስህተት አልሰራም። ዘገባው የሁስኮርድ ነው። ሳንቼዝ፣ የቼልሲው ግብ ጠባቂ ሮበርት ሳንቼዝ በዚህ የውድድር ዓመት በርከት ያሉ ስህተቶችን የሰራ ወይም ወደ ግብነት ያመሩ ስህተቶችን የሰራ ተጫዋች ያደርገዋል። የሊቨርፑልን ጉዳዮች ደግሞ እናንሳ። እድል ያላገኙ ተጫዋቾችን እንጠቀማለን ብሏል አርኔ ስሎት። የሊቨርፑሉ ዋና አሰልጣኝ የሆነው አርኔ ስሎት በእሁዱ የፕሌይማውዝ የኤፍኤ ካፕ ጨዋታ ለወጣት ተጫዋቾች እድል እንደሚሰጡ ነው የገለጹት። የትኛውንም የኤፍኤ ካፕ ጨዋታ ከባድ ነው ያሉት አርኔ ስሎት እነሱን እንግዲህ በሜዳቸው ነው የሚጫወቱት፣ የፍጻሜ ጨዋታቸው ነው ብለዋል። አሰልጣኙ አክለውም የጨዋታ እድል ላላገኙ ተጫዋቾች እድል እንሰጣለን፣ በምንፈልጋቸው ሰዓትም ዝግጁ ይሆናሉ ሲሉ ነው የተናገሩት። አርኖልድ ለረጅም ጊዜ ከሜዳ አይርቅም፣ ነገር ግን የእሁዱ ጨዋታ ግን ያልፈዋል፣ በቀጣይ ጨዋታ ግን ብቁ ሆኖ ይሰለፋል ሲሉ አሰልጣኝ አርኔ ስሎት ይናገራሉ። ትላንትና ምሽት ከቶትንሃም ጋር በተደረገው ጨዋታ ሊቨርፑል ባስቆጠረው የመክፈቻ ሁለት ጎሎች የቀያዮቹ የጎል ብዛትን 519 የደረሰ ሲሆን ይህም የካራባኦ ካፕ ታሪክ ከፍተኛው ነው። እንግዲህ በእሱ አላበቁም። ሁለት ጎሎችን በጨዋታው ላይ ቆይተው በማስቆጠራቸው የጎል ብዛታቸውን 521ም በማድረስ ሪከርዳቸውን አጠናክረው መቀጠላቸውን ነው ኦፕታ የተባለ የመረጃ ምንጭ የገለጸው። አርኔ ስሎት በመጀመሪያ ውድድር ዘመኑ ካራባኦ ካፕ ለፍጻሜ መድረስ የቻለም እንዲሁ አሰልጣኝ እንደሆነ ትላንትና እንግዲህ አረጋግጧል። ቨርጂል ቫን ዳይክ ሀሳቡን ሰጥቷል። ቡድን ውስጥ ያለው ሁሉም ሰው የግብ አስተዋጽኦ ማድረግ አለበት። ኒውካስል ዩናይትድ በከፍተኛ ጫና የምንገጥመው ይሆናል። ጥሩ የሆነ ጊዜ ካለን ደግሞ ጥሩ ልምምድ እናደርጋለን። እኔ ሁልጊዜም ቢሆን ይህንን ቡድን በአምበልነት በመምራት እኮራለሁ። ከዚህ በኋላ ሁላችንም ወደፊት መሄድ ይኖርብናል ሲልም ጭምር ነው እንዲሁ የተናገረው። ኮነር ብራድሌይም ስለ አርኔ ስሎት ይናገራል። ይህ አርኔ ስሎት ወደ ዌምብሌ ለማቅናት በሚያደርገው የመጀመሪያው ሙከራ ነበር። እናም እሱ ይህንን ማድረግ ችሏል። እኔ በሱ በጣም ደስተኛ ነኝ። እሱ ወደ ቡድኑ ከመጣበት ጊዜ ጀምሮ የማይታመን ነገር እያደረገ ነው። እሱ እኔን በጣም አሻሽሎኛል። እናም እኔ ደግሞ በእሱ ስር በመጫወቴ በጣም ደስተኛ ነኝ ሲል ነው ኮነር ብራድሊ ስለ አርኔ ስሎት የተናገረው። ስለ ዌምብሌ ደግሞ አርኔ ስሎት ሀሳባቸውን ይሰጣሉ። በዌምብሌ ለእንግሊዝም ሆነ ለኔዘርላንድ የተለየ ስቴዲየም ነው። ወደዛ ስለማቀና ደግሞ በጣም ደስተኛ እየሆንኩኝ ነው።
ነገር ግን ለመግጠም የምንሄደው ክለብ ከባድ ተጋጣሚ ነው። ጥሩ ይንቀሳቀሳሉ። ነገር ግን እሱንም ማወቅ ያለባቸው ነገር እነርሱም የሚገጥሙት በጣም ጥሩ የሆነ ቡድንን ነው ሲል ነው አርኔ ስሎት የተናገረው። ቨርጂል ቫን ዳይክ ስለ ሞሐመድ ሳላህ ፔናልቲ ሲናገር የትኛውም ግብ ጠባቂ ይህችን ምት እንግዲህ የሚመለስ አይመስለኝም፣ በጣም ጥሩ ፔናልቲ ነው ሲል የተናገረው። ቨርጂል ቫን ዳይክ ስለ ኮንትራቱም ሲናገር ወደፊት ምን እንደሚፈጠር አይታወቅም። በዚህ ነገር ምንም ሀሳብ የለኝም። የትኛውም ሰው ምንም ቢል ከባለቤቶቹ በላይ ምንም አያውቁም። ስለዚህም የሚሆነውን አብረን ማየት ይሻላል ሲልም ነው ቨርጂል ቫንዳይክ የተናገረው። አርኔ ስሎት በአንጻሩ ስለ ቫንዳይክ ሲናገሩ ከእሱ ጋር ለብዙ ጊዜያት እሰራለሁ ብዬ ተስፋ አደርጋለሁ፣ ኮንትራቱንም እንደሚያራዝም እጠብቃለሁ ሲሉ ነው አሰልጣኙ የተናገሩት። አርኔ ስሎት ይቀጥሉና ትሬንት አሌክዛንደር አርኖልድ በእሁድ ጨዋታ ላይ እንደማይገኝ አረጋግጠዋል። ነገር ግን ከኤቨርተን ጋር በሚደረገው መርሃ ግብር ላይ ግን እንደሚኖር ጭምር ነው አሁን ላይ እየገለጹ የሚገኙት። አርኔ ስሎት ይቀጥሉና በዚህ ሰዓት ሁላችንም ጥሩ ነገር ላይ ነው ያለነው። ተጫዋቾቻችን ብቁና ዝግጁ ናቸው። ትናንትና ሙሉ 11 ላይ ያሉት ብቻ ሳይሆኑ ተቀያሪ ወንበር ላይ ያሉ ተጫዋቾችን በሙሉ ዝግጁ እንደሆኑ ተመልክቻለሁ። እኛ ለሁሉም ዋንጫዎች መፎካከር እንፈልጋለን። በሁሉም ውድድሮች ውስጥ መሆን እንፈልጋለን። ስለዚህ እኛ ስለምንጫወታቸው የጨዋታ ብዛቶች ፈጽሞ ቅሬታ አናቀርብም። ነገሩ ምንም ይሁን ምን ሲል ነው እንዲህ የተናገረው። ስለ ግላዊ ብቃትም ሲናገር በመጀመሪያ አንተ ለቡድን ጠንክረህ መስራት ያስፈልግሃል። አንተ ጠንክረህ ለቡድኑ ካልሰራህ ቡድኔ ውስጥ ፈጽሞ አትካተትም። የምትሰራው ነገር የጥራት ደረጃው ከፍ ማለትም ይኖርበታል ሲል ነው እንዲሁ አርኔ ስሎት የተደመጠው። ስለ ዳርዊን ኑኔስ ሲናገር ዳርዊን ኑኔስ የተሻለ እየተንቀሳቀሰ ነው። በአሁኑ ሰዓትም የ9 ቁጥር አጠቃቀማችን ከመጀመሪያው season የተሻለ ነው። በመጀመሪያው season እኛ ብዙ ጊዜ ጥገኛ የሆነ በክንፍ መስመር ተጫዋቾች ላይ ነበር ሲልም እንዲሁ ይደመጣል። አርኔ ስሎት ይቀጥልና ስለ ታይለር ሞርተን እና ስለ አሊሰን ቤከር ሲናገር ታይለር ሞርተን ከትናንትናው ጨዋታ ውጭ የሆነው በጉዳት ምክንያት ነው። እሱ የትከሻ ጉዳት አጋጥሞታል። እናም አሊሰን ቤከር ምንም አይነት ጉዳት የለበትም። ትናንትና ትንሽ እረፍት እንዲያደርግም ነው ስብሰባ ውስጥ ያልተካተተው ሲልም እንዲሁ ይናገራል። አርኔ ስሎት ስለ ኮነር ብራድሌ ሲናገር እሱ ያንን ሩጫ ሲያደርግም ለምን እንደሆነ መረዳት አለብን። ማካሊስተር ከኳስ ጋር ያለው ጥራት ይለያል። ማካሊስተር ኳስ እግሩ ላይ ይዞ ካየሁም እኔም ቢሆን ደግሞ ሩጫ አደርጋለሁ፣ ምክንያቱም እሱ የኳስ አሰጣጡን ጊዜ ያውቅበታል ሲልም ነው እንዲሁ የተናገረው። ሌላኛው አርኔ ስሎት የተነሳው ያነሱት ሀሳብ ቨርጂል ቫንዳይክን ያደነቁት። ቨርጂል ቫንዳይክ የሚገባውን ሁሉ ነው እያገኘ ያለው። እሱ የብዙ ዓመታት የሚገርም አቋም ሲያሳየን ነበር፣ የማታውም ጨዋታን ጨምሮ። ይህንን ነገር አጋጣሚ አይደለም። የእውነት ለመናገር እነሱ ከ80 በላይ ደቂቃ ፈጅቶባቸዋል ሙከራ እንኳን ለማድረግ ሲሉ ነው የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ኤታን ንዋኔሪ የአርሰናል ቡድን አጋሩ ቡካዮ ሳካ እንዴት እንደሚጫወት የእሱን አጫወትም ታጠናለህ ወይ ተብሎ ሲጠየቅ ምላሹን ሰጥቷል። ምንም ጥያቄ የለውም፣ መልሴ 100% አዎ ነው። ሁሌም እሱ ሜዳ ላይ የሚያደርጋቸውን እንቅስቃሴዎች እመለከታለሁ። ከዛ ልምምድ ላይ እንደሱ ለመጫወት እሞክራለሁ። በግራ እግሩ ከመስመር ወደ ሳጥን እየገባ ቡካዮ ሳካ ሜዳ ላይ የሚሰራውን ስራ የሚሞክርና ሜዳ ላይ የተለያዩ ነገሮችን የሚያደርጋቸው ክሮሶች፣ ወደ ጎል የሚመታቸው ሹቶች ለማየት እሞክራለሁ። ከዛም ልምምድ ላይ እሱ ያደረገውን ለማድረግም እሞክራለሁ። የእሱን ስራ አይቼ ወደ እኔ ጨዋታዬን ጨምሬ፣ ምክንያቱም የምጫወትበት ቦታ ራሴን ፈልጌ ያገኘሁበት ከእሱ ጋርም በጣም ተመሳሳይ በሆነ ቦታ ላይ ስለምገኝ ነው። ልወስዳቸው የምችላቸው ብዙ ነገሮች ያሉ እናም ወስጄ ደግሞ ወደ እኔ ልጨምርላቸው እየሞከርኩኝ ነው። ለሳካ የሜዳ ላይ ብቃቱን ብቻ ሳይሆን ከሜዳ ውጭም ድንቅ ስብዕናውን ወደ ራሴ ማምጣት እፈልጋለሁ ሲል ነው ኤታን ንዋኔሪ ሀሳቡን የሰጠው። ዊሊያም ሳሊባን እንመልከት። ሪያል ማድሪድ የተከላካይ ክፍሉ ለማጠናከር የአርሰናሉን ተከላካይ የሆነው ዊሊያም ሳሊባን በክረምት ለማስፈረም ዋነኛ ኢላማ አድርጎ መያዙ ታውቋል። ነገር ግን አርሰናሎች ጥያቄውን ያስተናግዱታል ተብሎ አይጠበቅም። ይህንንም ተጫዋች ኮንትራት ለማራዘምም ሙከራዎችን እያደረጉ እንዳሉ ነው የሚገለጸው። ሪያል ማድሪድ ግን በተከላካይ መስመር ላይ የገጠመውን ችግር ለመቅረፍም ይህንን ተጫዋች ለማምጣት እንቅስቃሴዎችን ሊያደርግ እንደሚችል የሚያሳዩ ዘገባዎች እየወጡ ይገኛሉ። ነገር ግን አርሰናሎች በፍጹም ይህንን ተጫዋች አሁን ላይ የመልቀቅ ምንም አይነት ሀሳብ እንደሌላቸው ነው እየተገለጸ የሚገኘው። በክረምቱ እንግዲህ የአርሰናልንና የዊሊያም ሳሊባን ጉዳይ እልባት ያገኛል ተብሎ ነው እንዲሁ የሚጠበቀው። ነገር ግን አርሰናሎች ምንም አይነት ፍላጎት የላቸውም ለመሸጥ። ማንቸስተር ዩናይትድን ደግሞ እንመልከት። አደም ዋርተን ዋነኛው ተመራጭ ነው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አማካዩ ኤመርሰንን ጨምሮ የቪክተር ሊንድሎፍን ውል እንደማያራዝም ሁለቱም ተጫዋቾች በነፃ እንደሚለቁ ይታወቃል። ሆኖም ግን ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ኤሪክሰንን ለመተካት ከያዛቸው አማራጮች ውስጥ አንደኛው የክሪስታል ፓላሱ አደም ዋርተን ሲሆን እንግዲህ ማንቸስተር ዩናይትድ በዚያ እንግሊዛዊ የመሀል ሜዳ ተጫዋች ላይ ፍላጎት እንዳሳየና በክረምቱ የዝውውር መስኮትም ተጫዋቹን ለማስፈረም ሙከራ ሊያደርግ እንደሚችል ነው መረጃ ምንጩ እየገለጸ የሚገኘው። ቲም ቶክ ነው ይህንን መረጃ ያጋራው። አንዳንድ ጊዜ በተጫዋቾች ላይ በርካታ ገንዘቦችን ማፍሰስ አንችልም። ስለዚህም ደግሞ እንደ ፓትሪክ ዶርጉ ያሉ ተጫዋቾችን በተመጣጣኝ ዋጋ ማስፈረም ተመራጩ ነው። ፓትሪክ ዶርጉ በዚህ ቡድን ውስጥ ለመጫወት የሚያስችል ሙሉ አቅም አለው። አይደን ሄቨንም በተመሳሳይ ወጣትና ጥሩ ተጫዋች ነው። ስለዚህም ለእኛ ቡድን የሚሆን ጥሩ አቅም እንዳለው አምናለሁ። ተጫዋቾችን በውሰት እንዲሄዱ ያደረግኩትም እኔ ነኝ። እነዚህን ውሳኔዎችም የኔ ናቸው ብሏል። ቺዶ ኦቢ ማርቲን ስራውን በሚገባ እየሰራ ይገኛል። በሚገባም እየተሻሻለ ነው። ከአካዳሚ ቡድን ጋርም በጥሩ ሁኔታም ተዋህዶ እየተጫወተ ነው። በእርሱ ቦታ ለዋናው ቡድናችን የሚጫወቱ በርካታ ተጫዋቾች ያሉን ራስመስ ሆይለንድ እና ጆሹዋ ዘርክዚም ለዚህ ምሳሌ ናቸው። እኛ ሁለት ትኩረታችን እነዚህን ተጫዋቾች በማሻሻል ላይ ነው። ሁለቱን አጥቂዎቻችን ግብ ማስቆጠር የሚችሉ ናቸው። ይህንን ከዚህ ቀደምም በደንብ አሳይተዋል ሲል ነው ሩበን አሞሪም እንዲሁም የሚናገረው። ድጋፍ እንዳለኝ ይሰማኛል። ከቦርዱም ድጋፍ አለኝ ብዬ አስባለሁ። አሁን ላይ በሽንፈቶቻችን ምክንያት ህመም ውስጥ ነን። ይህን ደግሞ መቋቋም መቻል ነው እንግዲህ ያለብን፣ ከባድ ይሆናልም ሲል ግን ሩበን አሞሪም ጨምሮ እንዲሁ ተናግሯል። ስላለው ነባራዊ ሁኔታ ለቦርዱ እናገራለሁ፣ ነገር ግን ሁሌም ተመሳሳይ መልስ ነው የሚሰጡኝ። አሁን መጀመር እንዳለብን አውቃለሁ፣ እናም ደግሞ እያደረግነው ነው። ነገር ግን ተከታታይ ሽንፈቶች በሜዳችን በማስተናገዳችን ምክንያት ነገሮች ከባድ እየሆኑብን ነው ሲል ሩበን አሞሪም ይናገራል። ሩድ ቫን ኒስተልሮይ እዚህ legend ነው። ጥሩ ስራን ነው የሰራው። በረዳትነት ብቻ ሳይሆን በጊዜያዊ አሰልጣኝነትም ለቡድኑ ጥሩ ነገርን አድርጓል። አሪፍ አቀባበል ይደረግለታል። እሱ ጥሩ ሰው ነው። ነገር ግን የዛሬውን ጨዋታ ግን ሲሸነፍ ማየት ነው የምፈልገው ሲል ነው እንዲሁ የተናገረው። ዛሬ ምሽት 5 ሰዓት ሲል ማንቸስተር ዩናይትድ በኤፍኤ ካፑ ከሌስተር ሲቲ ጋር የአራተኛው ዙር የኤፍኤ ካፕ ጨዋታቸውን ያደርጋሉ። ይህ ጨዋታ በኦልድትራፎርድ የሚደረግ መርሃ ግብር ነው። በ24ተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ማንቸስተር ዩናይትድ በሜዳውና በደጋፊ ፊት በክሪስታል ፓላስ አቻ 2-0 በሆነ ውጤት እንግዲህ መሸነፉ አይዘነጋም። ማንቸስተር ዩናይትድ ከፈርጊ ወርቃማ ዓመታት በኋላ በጣም አስከፊ የውድድር ዓመትን እያሳለፈ ይገኛል። በደረጃ ሰንጠረዡም ከወገብ በታች ዝቅ ብሎ 13ኛ ደረጃ ላይ ነው የተቀመጠው። በቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ የሚመራው የዛሬው ተጋጣሚ ሌስተር ሲቲ በሊጉ ላለመውረድ ትግል ከሚያደርጉ ክለቦች አንዱ ሲሆን ካለፉት አምስት ጨዋታዎቹም አንዱን ብቻ ነው ማሸነፍ እንዲሁ የቻለው። በአጠቃላይ የእርስ በርስ ግንኙነታቸውን ስንመለከት ማንቸስተር ዩናይትድ በዘንድሮው የውድድር ዓመት ከሌስተር ሲቲ ጋር ሁለት ጊዜ በኦልድትራፎርድ የተገናኘ ሲሆን ሁለቱንም ጨዋታዎች የዛሬው ተጋጣሚያቸው አሰልጣኝ የሆነው ሩድ ቫን ኒስተልሮይ እንግዲህ ያደረገው እንደነበር ይታወሳል። ለማንቸስተር ዩናይትድ ጊዜያዊ አሰልጣኝ ሆኖ እንደመራቸው ነው የማይዘነጋው። በካራባው ካፕ ባደረገው ጨዋታ 5-2 እና በሊጉ ደግሞ በተገናኙበት ጨዋታ ደግሞ 3-0 በሆነ ውጤት ማንቸስተር ዩናይትድ ማሸነፍ ችሎ ነበር። ሁለቱ ክለቦች በሁሉም ውድድሮች በታሪካቸው 36 ጊዜ የተገናኙ ሲሆን ማንቸስተር ዩናይትድ ፍጹም የበላይነትን ይዟል። በዚህም ማንቸስተር ዩናይትድ 23 ጊዜ ሲያሸንፍ ሌስተር ሲቲ አምስቱን አሸንፎ በቀሪው ስምንት ጨዋታዎች ደግሞ አቻ ነው መለያየት የቻሉት። በዘንድሮው የውድድር ዓመት ድንቅ ብቃቱን እያስመለከተ የሚገኘው ሊሳንድሮ ማርቲኔዝ ከክሪስታል ፓላስ ጋር ባደረገው ጨዋታ ባስተናገደው አስከፊ የ ACL ጉዳት በዘንድሮው የውድድር ዓመትም ወደ ሜዳ እንደማይመለስ ነው ይፋ የተደረገው። በዚህም መሰረት እንግዲህ ሊሳንድሮ ማርቲኔዝ በጉዳት፣ ሜሰን ማውንት በጉዳት፣ ጆኒ ኢቫንስ በጉዳት፣ ሉክ ሾ በጉዳት እና ቪክተር ሊንድሎፍ በጉዳት ምክንያት ከዛሬው ጨዋታ ውጭ ናቸው። በማንቸስተር ዩናይትድ በኩል። በሌስተር ሲቲ በኩል ማድስ ሄርመስማን እና ጃኮብ በዛሬው ጨዋታ ወደ ሜዳ የመመለስ ከፍተኛ እድል እንዳላቸው የተነገረ ሲሆን በሌላ በኩል የክለቡ ድንቅ ተጫዋች የሆነው አብዱል ፋቲው ለረጅም ጊዜ ወደ ሜዳ እንደማይመለስ ነው ይፋ የተደረገው። ስለዚህ አብዱል ፋቲው፣ ዊልፍሬድ ኢንዲዲ እና ሪካርዶ ፔሬራ በዛሬው ጨዋታ በሌስተር ሲቲ በኩል የማይኖሩ ተጫዋቾች እንደሆኑ ነው እየተነገረ የሚገኘው። ማይክል ሳሊስበሪ የዛሬውን ጨዋታ እንግዲህ አራተኛውን ዙር የኤፍኤ ካፕ መርሃ ግብርን በመሀል ዳኝነት እንደሚመሩት ነው እየተረጋገጠው። ይህንን ጨዋታ በመሀል ዳኝነት እንደሚመራው ነው እየተገለጸ የሚገኘው። አብዛኞቹ ግምቶች ወይም ሚዲያዎች ደግሞ ማንቸስተር ዩናይትድ ይህንን ጨዋታ ያሸንፋል ብለው ግምታቸውን እያስቀመጡ ይገኛሉ። በዛው ልክ ግምት አስተላለፎችንም እየገመቱ ይገኛሉ። ማንቸስተር ዩናይትድ 3-4-3 አሰላለፍ ሊጠቀም እንደሚችል ይገለጻል። ኦናና፣ ማዝራዊ፣ ማጓየር፣ ዳሊት፣ ዳሎ፣ ኡጋርቴ፣ ኮቢ ማይኑ፣ ዶርጉ፣ ፈርናንዴስ፣ አማድ እና ሆይላንድ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ምናልባት ሊካተቱ ይችላሉ ብለው በርካቶች ግምት የሰጡት ነው። ሌስተር ሲቲ ደግሞ በ4-3-3 ይጠቀማል ተብሎ ይታሰባል። ጃኮብ በግብ ጠባቂነት ይኖራል። ኩሉባሊ፣ ኮዲ፣ ኮነር ኮዲ እንዲሁ ደግሞ አኮሊ፣ ከርቲንስ፣ ሱማሬ፣ ስኪፕ፣ ቦናኖቴ፣ ኤልኩኑስ፣ ማቪዲዲ እና ዳካ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ምናልባት ሊካተቱ ይችላሉ ተብሎ በርካቶች ግምት የሰጧቸው አሰላለፎች ናቸው።
ሪያል ማድሪድን ደግሞ እንመልከት። የወደፊት እጣዬን አሁን ላይ አልወስንም። በዚህም ወቅት እንግዲህ ኮሞ ላይ ትኩረቴን አድርጌ እየሰራሁ ነው። ነገር ግን ማን ያውቃል፣ ህልሜ አንድ ቀን ወደ ልጅነት ቤቴ መመለስና ለሪያል ማድሪድ መጫወት ነው ብሏል። በኮሞ ቡድን ውስጥ በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾችና በአውሮፓ ትልልቅ ክለቦች በአርሰናል ጭምር እየተፈለጉ ከሚገኙ ተጫዋቾች መካከል አንደኛው የሆነው ተጫዋች ነው። ይህንን ሀሳብ እየሰጠ የሚገኘው ይህ ተጫዋች እንግዲህ ኒኮ ፓዝ እንደሆነ ነው መረጃዎች የሚያጋሩት። ቪኒሲዮስ ጁኒየር 1 ቢሊዮን ዩሮ እንግዲህ የሚያስወጣ የ5 ዓመታት ኮንትራት የሳውዲ አረቢያ ጥያቄ ቀርቦለታል። ጁኒዮር ክለቡንም እንግዲህ መልቀቅ ከፈለገ ሪያል ማድሪድ ይሸጠዋል። ነገር ግን አንዳንድ ምንጮች እንደሚሉት ከሆነ ሪያል ማድሪድ በዚህ ጉዳይ ማለትም ብራዚላዊውን ኮከብ ከ1 ቢሊዮን ዩሮ የሚያስወጣ ረብጣ ገንዘብ በመሸጥ የዓለም ክብረ ወሰንን እንደሚሰብርም ነው እየተናገሩ የሚገኙት። ፋብሪስ ሃውኪንስ ነው ይህንን መረጃ ያጋራው። በመሀል ተከላካይ መስመር ላይ በጉዳት ምክንያት እየተቸገረ ያለው ሪያል ማድሪድ አሁንም በዚህ መስመር ላይ ቅድሚያ የሚሰጠው ለዊሊያም ሳሊባ እንደሆነ ፋብሪስ ሃውኪንስ ጨምሮ እየዘገበ ይገኛል። የካርሎ አንቸሎቲ አምስተኛ አማራጭ መሆኑን ቢያውቅም ብራሂም ዲያዝ በሪያል ማድሪድ ቤት ያለውን የመጫወቻ ደቂቃዎች ግን ማሳደግ እንደሚፈልግ ይናገራል። ብራሂም ዲያዝ ካለፉት 12 የሊግ ጨዋታዎች ሰባት ጨዋታዎች ላይ ብቻ በቋሚነት የተሰለፈ ሲሆን ከአራት ያለፉት የቻምፒየንስ ሊግ ግጥሚያዎችም ሶስቱን በካፕ ጨዋታዎች ደግሞ ሁለቱን በቋሚነት ጀምሯል። እሱ አሁን ላይ 1300 በላይ ደቂቃዎችን የተጫወተ ሲሆን ባለፈው season ም ከተጫወታቸው 2000 ደቂቃዎች በላይ በዚህ ዓመት እንዲሰጠው ይፈልጋል። ዲያዝ በተጨማሪም በሪያል ማድሪድ ወሳኝ ጨዋታዎችን እንደ አትሌቲኮ ማድሪድ፣ ማንቸስተር ሲቲ ያሉ ጨዋታዎች ላይም በቋሚነት ደቂቃዎችን እንደሚያገኝም ተስፋ ያደርጋል ሲል ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። የመጨረሻ መረጃችን እናድርገውና ዛሬ በሀገራችን ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ይደረጋሉ። አንደኛው እኛ ስቱዲዮ በገባንበት ሰዓትም የጀመረ መርሃ ግብር ነው። አዳማ ከተማ ከሲዳማ ቡና እየተጫወቱ ይገኛሉ። ምሽት ላይ ደግሞ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን ያደርጋሉ። የመጀመሪያው ዙር መገባደጃ የሆነው 19ኛው ሳምንት ዛሬ በሚደረጉ ጨዋታዎች ጀምረዋል። በወራጅ ቀጠናው የሚገኙ ሶስት ቡድኖች ዙሩን እንግዲህ በአዎንታዊ ውጤት ለማጠናቀቅ የሚፋለሙበት መርሃ ግብሮች ናቸው ዛሬ የሚደረጉት። ቅድሚያ እንዳልኳቸው አዳማ ከተማና ሲዳማ ቡና የሚያደርጉት ጨዋታ ጅማሮን አድርጓል። አዳማ ከተማ በመደዳም ከገጠሙት ሽንፈቶች ለመላቀቅም፣ ሲዳማ ቡና ደግሞ ተከታታይ ሁለተኛ ድሉን ለማስመዝገብ የሚያደርጉት ጨዋታ 19ኛው ሳምንት ቀዳሚ መርሃ ግብር ነው። በአሰልጣኝ አብዲ ቡሊ የሚመራው አዳማ ከተማ ቆይታውን እንግዲህ በድል ቢጀምርም ከዛ በኋላም በአራት ተከታታይ ጨዋታዎች እጅ ሰጥቶ በመጥፎ የውጤት ጉዞ ላይ ነው የሚገኘው። በ15 ነጥቦች 16ኛ ደረጃ ላይ የተቀመጠው አዳማ ከተማ ላለመውረድ በሚደረገው ትግል ውስጥም ከወዲሁ በብዙ ነጥቦች ላለመራቅም እና ደግሞ አንድ ደረጃ አሻሽለውም የመጀመሪያውን ዙር ለማጠናቀቅ በብዙ ነገር ተሻሽለው መቅረብ ግድ ይላቸዋል። የአሰልጣኙን ተቀዳሚ የቤት ስራ ጨዋታዎችን 11 እንግዲህ የሚሆነው እስካሁን ድረስ 25 ግቦችን ያስተናገደው የሊጉን ደካማ የመከላከል አወቃቀርም ማስተካከል እንደሚሆን ይጠበቃል። ባለፉት አምስት ጨዋታዎች 11 ግቦችን ማስተናገድ የቻለው ቡድኑ ከዚህ ባለፈም በመጨረሻዎቹ አራት ጨዋታዎች ግብ ማስቆጠር ያለመቻሉና ግቦች ላይ ደግሞ አይን አፋር የመሆኑ ነገር ተደምሮ ያሉበትን ሁኔታ እጅግ አሳሳቢም አድርጎታል። አሰልጣኙ ከዛሬው ጨዋታ ነጥብ ይዞ ለመውጣት በጉዳቶች የሳሳውንና ባለፉት ጨዋታዎችም በርከት ያሉ ግቦችን ያስተናገደውን የመከላከል አደረጃጀታቸውን ማስተካከልም ቀዳሚ ስራቸውም መሆን ይጠበቅበታል። በኢትዮ ኤሌክትሪክ ከገጠማቸው ሽንፈት በማገገምም በመጨረሻው ጨዋታ ስሁል ሽረ ላይም ወሳኝ ድል ያሳኩት ሲዳማ ቡናዎች በደረጃ ሰንጠረዡም ባለው የነጥብ መቀራረብ ምክንያት ከዛሬው ጨዋታ ሶስት ነጥቦችን ማግኘት ከፍ ያለ የደረጃ መሻሻልም ሊያስገኝላቸው የሚችል በመሆኑ ትርጉሙ ከፍ ያለ ይሆናል ተብሎ ይታሰባል። በ22 ነጥቦች በ11ኛ ደረጃ ላይ የሚገኙት ሲዳማ ቡናዎች በአዳማ ቆይታቸው ያሳኩት ትልቁ ነገር ሽንፈት መቀነሳቸው ነው። በድሬዳዋ ከተማ የመጨረሻ አምስት ጨዋታዎች ውስጥም በአራቱ ሽንፈት በማስተናገድ በመጥፎ ትዝታ ከተማውን የተሰናበተው ቡድኑ በ6 ሳምንታት ደግሞ የአዳማ ቆይታው የሚያስተናግደው ሽንፈት አንድ ብቻ ነው። ይህም በተደጋጋሚ ሽንፈቶች የራስ መተማመን ወርዶ ለነበረው ስብስብ አዎንታዊ ጠቀሜታ ይኖረዋል ተብሎ ይጠበቃል። ሲዳማ ቡናዎች ምንም እንኳን ከመጥፎ ተከታታይ ውጤት ማገገም ቢችሉም በግብ ማስቆጠሩ ረገድ ግን ያላቸው ድክመት አሁንም አብሯቸው የዘለቀ ነው። ቡድኑን ከተቀላቀሉ ወዲህ የተከላካይ መስመሩን በማስተካከል ረገድም የሚደነቅ ስራን የሰሩት አሰልጣኝ አዲሴ ካሳ ቡድናቸው ከመጨረሻዎቹ ስድስት ጨዋታዎች በአራቱ መረቡን ሳያስደፍር እንዲወጣ ያስቻለ ሁነኛ መፍትሄ ማበጀት ቢችሉም የፊት መስመሩ ጥንካሬውን መመለስ ግን ቀላል አልሆነላቸውም። በፊት መስመር ተሰላፊዎቻቸው ጥራትና ጥልቀት በደረጃ ሰንጠረዡ አናት ላይ ካሉት ቡድኖችም ጭምር የተሻለ ጸጋ ያለው ቡድኑ የመጀመሪያው ዙርም በድል ለመቋጨትም የግብ ማስቆጠር ድክመቱን መቅረፍም ይኖርበታል። በአዳማ ከተማ በኩል ዳግም ተፈራ፣ ፍቅሩ አለማየሁ፣ አድናን ረሺድ እና ደግሞ ፍቃዱ ደነቀው በጉዳት ምክንያት አይኖሩም። ሲዳማ ቡናዎች በተደጋጋሚ ጊዜም የቡድን ዜና ለመስጠት ፈቃደኛ ሳይሆኑ በመቅረታቸው መረጃውን ለማግኘትም አልተቻለም። ሁለቱ ቡድኖች ከዚህ ቀደም በተገናኙባቸው 26 ጊዜያት ሲዳማ ቡና 9፣ አዳማ ከተማ ደግሞ 7 ጊዜ ድል ሲቀናቸው 10 ጨዋታዎችን በአቻ የተጠናቀቁ ናቸው። በእርስ በርስ ግንኙነታቸውም ሲዳማ ቡናዎች 23፣ አዳማዎች ደግሞ በተመሳሳይ 23 ግቦችን ማስቆጠር ችለዋል። ሌላኛው ስሁል ሽረን ከወልዋሎ አዲግራት ዩኒቨርሲቲ ጋር የሚያገናኘው ጨዋታ ነው። በደረጃ ሰንጠረዡ ግርጌ ላይ የሚገኙት ሁለቱ ቡድኖችን የሚያገናኘው የዕለቱ ሁለተኛው መርሃ ግብር ለቡድኖች ካለው ትርጉም አንጻር በጉጉት የሚጠበቅ ነው። በሊጉ የአዳማ ከተማ ቆይታ ዝቅተኛውን ነጥብ በማስመዝገብ ቀዳሚ የሆኑት ስሁል ሽረዎች ከደካማው አሁናዊ ብቃታቸው ለማገገምም ድል ማድረግ አስፈላጊያቸው ነው። በአዳማ ባከናወኗቸው ጨዋታዎች ማግኘት ከሚገባቸው 18 ነጥቦች አንዱን ብቻ ያሳካው ስሁል ሽረ በ4 ነጥቦች የሚበልጠውን ወልዋሎ አዲግራትን ዛሬ በመፋለም ቢያንስ በወራጅ ቀጠናው ካሉ ክለቦች ጋር በነጥብ ተስተካክሎ የመጀመሪያውን ዙር ለማገባደድም ድል እያሰበ ወደ ሜዳ እንደሚገባ ይታመናል። ያለ ድል ያለፉትን ስድስት የጨዋታ ሳምንታት ያሳለፈው ቡድኑ ካለፉት 15 የሊግ ጨዋታዎች ያስመዘገበው የድል መጠን አንድ ብቻ ነው። ቡድኑ እንግዲህ ከውጤቱም ባሻገር በሊጉ ጅማሮ ላይ የነበረው የሜዳ ላይ እንቅስቃሴም አንጻር በብዙ ረገድ ተዳክሟል። በውድድር ዓመቱ 18 ግቦችን ያስተናገደውና ባለፉት ስድስት ጨዋታዎችም መረቡን ሳያስደፍር መውጣት የተሳነው የመከላከል አደረጃጀቱ እንዲሁም ደግሞ በመጨረሻዎቹ አራት ደግሞ ጨዋታዎች አንድ ግብ ብቻ ያስቆጠረው የማጥቃት ጥምረትም የቡድኑ ዋነኛ ድክመቶች ናቸው። ስሁል ሽረ በሁለት ጨዋታዎች አምስት ግቦችን ካስተናገደው መርሃ ግብር ወዲህ ቢያንስ በጨዋታ ከአንድ ግብ በላይ ሳያስተናግድ በመውጣት የሚቆጠሩበትን ግቦችን መጠን መቀነስ ቢችልም በመጨረሻ ግን ጨዋታ ቡድኑን ዋጋ ያስከፈሉ በርካታ ግለሰባዊ የመከላከል ስህተቶችም ተከስተውበታል። ከምንም በላይ ደግሞ የማጥቃት አማራጮቻቸውንም ውስን በመሆናቸው ለተጋጣሚ ቡድኖችም በቀላሉ የሚተነበይ አድርጎታል። ከዛሬው ተጋጣሚያቸው በ5 ነጥቦች ርቀት ላይ የሚገኙት ወልዋሎዎች ከዛሬው ጨዋታ ሙሉ ነጥብ ማግኘት የሚችሉ ከሆነ የነጥብ ልዩነቱን አጥብበው ዙሩን የማጠናቀቅ እድልም ይኖራቸዋል። በ7 ነጥቦችም በሊጉ ግርጌ የሚገኙት ቢጫዎቹ በተከታታይ 2 ሳምንታት እየመሩ አቻ የሚሆኑበትንም አራት ነጥቦች እንዲቀጥሉ የተገደዱባቸውን ጨዋታዎችን በቁጭት እያብሰለሰሉ ሶስት ነጥቦችን ለማግኘት ነው ዛሬ ከስሁል ሽረ ጋር ብርቱ ፍልሚያ የሚያደርጉት። ወልዋሎ አዲግራቶች ከተከታታይ ሽንፈቶች በኋላ ባለፉት አራት ጨዋታዎች የተሻለ እንቅስቃሴ በማድረግ ነጥብ መሰብሰብ ቢጀምሩም ውጤት ማስጠበቅ ዋነኛ ድክመታቸው ነው። ከመጨረሻዎቹ አራት ጨዋታዎች ውስጥም ከሐዋሳ ከተማ፣ ኢትዮ ኤሌክትሪክ እና ድሬዳዋ ከተማ ጋር በተከናወኑ መርሃ ግብሮች ጨዋታውን መምራት ቢችሉም የተጋጣሚን እንቅስቃሴ ካለማንበብና ከትኩረት ማነስ የመነጩ ምክንያቶችም ውድ ነጥቦች ጥለዋል። በዛሬው ጨዋታም ትኩረት ማነስ ምክንያት የሚመነጩ ግለሰባዊና መዋቅራዊ ድክመቶችን መቀነስ እንዲሁም ደግሞ ባለፉት አራት ጨዋታዎችም በተከታታይ ኳስና መረብን ማገናኘት የቻለው የማጥቃት አጨዋወታቸው ጥንካሬን ማስቀጠል የአሰልጣኝ ጸጋዬ ኪዳነ ማርያም የቤት ስራዎች ናቸው። በስሁል ሽረ በኩል አምበሉ ነጻነት ገብረመድህን በቅጣት አይሰለፍም። በወልዋሎ አዲግራት በኩል ዳዋ ሆቴሳ፣ ናትናኤል ዘለቀ፣ ዳዊት ገብሩ፣ ዮናስ ገረመው እና ቡልቻ ሹራ በጉዳት ምክንያት፣ ኤፍሬም ኃይለማርያም ደግሞ በቅጣት ከዛሬው ጨዋታ ውጪ ናቸው። ሁለቱ ቡድኖች በፕሪሚየር ሊጉ ሁለት ጊዜ ተገናኝተው አንዳንድ ድል አስመዝግበዋል። በአጠቃላይ አራት ጎሎች ሲቆጠሩም ሁለቱም ቡድኖች ሁለት ሁለት ደግሞ ማስቆጠር የቻሉበት አጋጣሚ ነው የተፈጠረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ቆይታን ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌ ያለው። በነገው ጠዋት በሚኖረው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።